ማዕከሉ አሁን ላይ በቀን ለ30 ሰው የኩላሊት እጥበት አገልግሎት መስጠት የሚችል ሲሆን በሙሉ አቅሙ መስራት ሲጀምር በቀን ለ90 ታማሚዎች የኩላሊት እጥበት አገልግሎት የሚሰጥ ይሆናል። ይህም ሆስፒታሉ በዘርፉ የሚሰጠውን አገልግሎት በ5 እጥፍ ያሳድገዋልም ነው የተባለው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ባደረጉት ንግግር ኢትዮጵያ ውስጥ ሙያን ያማከለ አገልግሎት ከመስጠት ጋር በተያያዘ ችግር እንደነበረ አስታውሰዋል። ለውጡን ተከትሎ በተቋማት ላይ የተሰሩ የለውጥ ስራዎች ሙያና ሙያተኛን በማገናኘት ረገድ የተሻለ ሁኔታ መፍጠራቸውንም አንስተዋል። የአዲስ አበባ ከተማ አስተዳደር እንደ አዲስ ሲዋቀር ከተሰጠው ተልዕኮ አንዱ የጤና አገልግሎትን ማስፋፋት መሆኑን ገልጸው ተስፋ ሰጪ ጅምሮች መኖራቸውንም አንስተዋል። ለአገልግሎት የበቃው የኩላሊት እጥበት ማዕከል በዚሁ ረገድ የሚጠቀስ ማሳያ መሆኑን ገልጸው ሆስፒታሉ በቀጣይ የአገልግሎት አሰጣጥ ጥራትን ይበልጥ እንዲያሳድግ አሳስበዋል። በጎ ፈቃደኛ ተማሪዎችንና የሕክምና ባለሙያዎችን በመጠቀም የሆስፒታሉን ግቢ ማስዋብ እንደሚገባም አክለዋል።
ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል እንደ አብ ጤና ማዕከል ነው ፋውንዴሽን እንደዚህ ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል። ምኒልክ ሆስፒታል በጣም ጥሩ ስራ የሰራችሁት። እንግዲህ የሚቀራችሁ ቅድም እንዳነሳሁት ከህንፃው aesthetic በተጨማሪ ግቢው ላይ ስራ ያስፈልጋል። ማናችንም ሲያመን ደፍረን እንመጣበት፣ ድሃ ድሃ እየላክን እኛ እኛ የምንወጣበት መሆን ያለበት።
በትምህርትና ጤና በመሳሰሉ የማህበራዊ ተቋማት ላይ የአገልግሎት አሰጣጡን ለማስተካከል የተጀመሩ ስራዎች ከወዲሁ ተስፋ ሰጪ ለውጥ እያስመዘገቡ ስለመሆኑም አብራርተዋል።
ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ያለ law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉ። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ ያገኙ። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ ለማስቀጠል የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። ጅማሮቻችን ጥሩዎች ናቸው። ጅማሮ ብቻውን ግን ውጤት አይሆንም፣ ድግግሞሽ ይፈልጋል። ያን ለማድረግ ደግሞ በትብብር መንፈስ አብረን እንድንሰራ የምንችለውንና የምናውቀውን ነገር እንድንሰራ፣ በማናውቀው ነገር አንቸገር። የምንችለውን ነገር ስንሰራ ያማረ ነገር እናመጣለን። ስላየሁት ስለሰማሁት ነገር ሁሉ ደስ ብሎኛል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ከግሉ ዘርፍ ጋር በመቀናጀት የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል። በቀጣይም ማዕከሉ የኩላሊት ንቅለ ተከላ አገልግሎት መስጠት የሚጀምር መሆኑንም አመላክተዋል። በሆስፒታሉ ዘመናዊ የአይን ሕክምና አገልግሎት ለመስጠት የሚያስችሉ ተግባራት በቀጣዩ ዓመት እንደሚጀምርም ጠቁመዋል።
በተሟላ ሁኔታ አገልግሎት ሲጀምር በቀን እስከ 90 ህሙማንን ማስተናገድ የሚችልም ይሆናል። ይህ የኩላሊት እጥበት ወይም ደግሞ የኩላሊት መድከም ችግር ላለባቸው ዜጎቻችን ትልቅ የምስራች ነው። በተጨማሪም ይህ የምንገኝበት ህንፃ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል። በመሆኑ ዘመኑ የሚጠይቀውን ግብዓት አሟልቶ በተጨማሪ ከዚህ አገልግሎት በላይ ላቅ ያለ ተጨማሪ አገልግሎቶችን መስጠት እንዲችል ትልቁና ዘመናዊ የአይን ሕክምና ማዕከል መስጫም ሆኖ እንዲያገለግል በአዲሱ ዓመት ለሕዝባችን አዲስ ብስራት ብለን ከምናቀርበው አገልግሎት ውስጥ አንዱ ይሆናል።
ከተማ አስተዳደሩ አሁን ላይ በሆስፒታል ግንባታ ለሚሳተፉ የግል ተቋማት ከሚደረገው የቦታ አቅርቦት ባሻገር የነባር ሆስፒታሎችን እድሳት እያከናወነ መሆኑንም ጠቅሰዋል።
ከተማ አስተዳደሩ ለጤናው ዘርፍ ትኩረት በመስጠት የሕክምና ቱሪዝም መዳረሻ ለማድረግና የህብረተሰቡን ጥያቄ ለመመለስ በቅርቡ ለግል ሆስፒታሎችና የሕክምና ማዕከል መገንቢያነት 24 ቦታዎችን የሰጠ ሲሆን በራሱ ደግሞ በሶስት ሆስፒታሎችን በጀት መድቦ እየገነባ ይገኛል። ነባር ሆስፒታሎችንም በተለይም የካቲት 12ን፣ ዘውዲቱንና ጋንዲን የማደስና አገልግሎታቸውን የማዘመን ስራም በትኩረት እየተሰራ ሲሆን በዳግማዊ ምኒልክ ሆስፒታልም የሚቀጥል ይሆናል።
በማዕከሉ ሕክምና ሲከታተሉ ከተገኙ ህሙማን መካከል ወይዘሮ ፈለቀች አሰፋ የማዕከሉ መገንባት ከተጨማሪ ወጪ ታድጎናል ብለዋል።
አሁን መንግስት ይሄንን ነገር ከግንዛቤ አስገብቶት በመንግስት ቤት በሚኒሊክ ሆስፒታል በመሆኔ ቢያንስ በሳምንት ሶስቴ ያው ከማወጣው ወጪ በጣም እግዚአብሔር ይመስገን የለብንም ወጪ እና ይሄ ነገር ለሁሉም የሚዳረስ ዘንድ እኔ እግዚአብሔርን ነው የምለምነው።